እያዳመጣችሁት የምትገኙት አዋሽ 90.7 ኤፍኤም ነው። አዋሽ 90.7 ኤፍኤም ለሀገር፣ በሀገር፣ ከሀገር ከኛ ጋር ሁኑ። የአባይ ልጆች ስለ ሀገራቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ጉዳዮች ላይ ይወያያሉ፣ ይተነትናሉ። በተለይ ስለ አባይና ስለ አረቡ ዓለም እይታዎች በሰፊው ይዳሰሳሉ። በኢብራሂም ሙሉሸዋና በኡመር መኮንን ተዘጋጅቶ ይቀርባል። ከአባይ ጓዳ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም።
እንግዲህ በመጀመሪያው part ላይ ሚዲያ ዳሰሳ አድርገናል። ጠቅላይ ሚኒስቴራችን ዛሬ ወደ ኤርትራ ሄደዋል። እንግዲህ ያው የኤርትራን ጉዳይ ከአባይ አንጻር ለማየት ሞክረናል። ኤርትራ ምን አይነት implication ሊኖራት ይችላል የሚለውን፣ እንዲሁም እስካሁን ያሉ አንዳንድ ሙከራዎች ግብጽ ሚዲያዎች ላይ የፈጠሩት ተጽዕኖ ምንድን ነበር የሚለውን ደግሞ ትንሽ briefly አይተን ነበር። ዛሬ ይህን ነገር የመጨረሻውን ቅድም ያየነውን በተቻለ መጠን በደንብ ሰፋ ባለ መንገድ፣ ያው ትንሽም አንድም ሰዓት ቢሆን ግን ሰፋ ባለ ሁኔታ የኢትዮጵያ ሚዲያዎች ከህዳሴው ግድብ አንጻር በአጠቃላይ፣ በተለይ በአጠቃላይ ደግሞ ከዲፕሎማሲያችን አንጻር፣ public diplomacy በተለይ የምንለውን ነገር ለአረቡ ዓለም እንድንደርስ ወይም ደግሞ ለ international community፣ ለዓለም አቀፍ ማህበረሰብ የኛ ሀሳብ፣ የኛ ፍላጎት እንዲደርስ ጥረቶች እየተደረጉ ነው። እና እንግዳችን ዛሬ በዚህ ዙሪያ የምንወያይ እንግዳ ይዘን መጥተናል። እንግዳችን አቶ ሰላም ሙሉጌታ ጋዜጠኛ ነው። በዚህ ጉዳይ እንግዲህ ፊት መስመር ላይ ተሰልፈው ካሉ አዋጊዎች፣ አዋጊ ጀነራሎች፣
ተዋጊ።
አዎ፣ ተዋጊነት እንኳን አልፋል። አዋጊ ጀነራል ብዙ እንግዲህ በጣም ደስ የሚል ነገር ተናግረሃል። ይሄ የጦር አለ፣ ለወታደሮቹ እንሰጣለን። ሌላው ግን እኛ ደግሞ ጥይት የማናቀው የሌለን ደግሞ ይቹ እስክሪፕቷችንና ማይካችን ይሆናል የሚል ማለት ነው። መጀመሪያ እስቲ ራስህን አስተዋውቅና እንደው አጠቃላይ እለቅልሃለሁ፣ እንደውም በምትፈልገው ጀምርና ከዛ እንወያያለን።
ያው ሰላም ሙሉጌታ እባላለሁኝ። የምሰራው ኢትዮጵያ ቴሌቪዥን፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
Okay።
ጋዜጠኛ ነኝ። ያው በአብዛኛው international affairs ወይንም ዓለም አቀፍ ጉዳዮች ላይ ሰርቻለሁኝ። ያው ብዙ ዓለም አቀፍ ጉባኤዎችን የመከታተል፣ ከመሪዎች ጋር አብሮ መጓዝ፣ በሀገር ውስጥም ደግሞ እስከ አርሶ አደሩና አርብቶ አደሩ ጓዳ ድረስ እየገባሁ ብዙ ዘገባዎችን ሰርቻለሁኝ።
ዛሬ እንግዲህ ለየት የሚያደርገው ዛሬ ጋዜጠኛን የሚጠይቀው ጋዜጠኛ ያልሆነ
አንዳንዴ እንዲህ ነው።
ዓለም አንዳንዴ እንደዚህ ትገለባበጣለችና
ከተለያየ perspective ማየት ጥሩ ነው።
ማየት ጥሩ ነውና ጋዜጠኛን ለመጠየቅ እንግዲህ ከባድ ይመስለኛል። ግን ዋናው ነገር ያገናኘን አንድ ነገር ነው። Common interest በእኛና በአንተ መካከል አለ ብለን እናምናለን። ከጥቂት ጊዜ በኋላ ግን አንተ ሙሉ ለሙሉ ትኩረትህ በዚህ በህዳሴው ግድብና ኢትዮጵያ ላይ በሚነሱ ፕሮፓጋንዳዎችን በተለይ በእንግሊዘኛው ረገድ የመመከት ሁኔታዎች ነው የምናስተውለውና በጣም ጥሩ ስራ እየሰራችሁ እንደሆነ፣ እንደውም አንድ ጊዜ ውጭ ጉዳይ ሚኒስቴር አብረን ነበርን አንድ ስብሰባ ላይ እና እዛም ላይ ስትናገር ሰምቻለሁ። ሰሞኑን ደግሞ ሚዲያ ላይ እነ ዋልታ ላይ ነው ፋና ላይ ዋልታ ላይ ነበርክ።
ዋልታ ላይ
ኢቢኤስ ላይ ትናንት።
ያው የኢቢኤስ ትቼ ወደዚህ መጥቻለሁ።
ትናንት ግን በቴሌቪዥን ነበር።
ነበር።
አዎ፣ ዛሬ ደግሞ እኛን መረጥክ እንደው ከኢቢኤስ።
ሬዲዮ በጣም ጥሩ ነው።
እና በጣም እኔ impress አድርጎኛል ማለት new perspective በተለይ። እና ምንድን ነው እስቲ ትንሽ ወደ ኋላ ሄደህ የእኛና በተለይ የግብጾቹን እያነጻጸርክ እንደው ዓለም አቀፍ እኛ ደግሞ ያልተጠቀምንባቸው ሀብቶቻችንን በተመለከተ በዚህ በ public diplomacy mobilize ያላረግነው resource አለ። አባይ ብቻ አይደለም አሁን ያየነውና ሌሎችም resource ኣችን እንደው ከዚህ አንጻር፣ ከሚዲያ አንጻር፣ ከ communication አንጻር፣ ራሳችንን ከመግለጽ አንጻር እንደው ትንሽ ገምገም ብታደርግልን።
እንግዲህ ያው ከ communication ም አንጻር እንበለው፣ ከአጠቃላይ ከሰው ልጆች ህይወት ከእለት ተዕለት ህይወታችን አንጻር ያለንበትን ዘመን ስንመለከተው የ communication እና የ information technology መለወጥ በ21ኛው ክፍለ ዘመን የሰው ልጅ ህይወት dynamic በቃ በሆነ ሁኔታ ውስጥ እንድንገባ አድርጎናል። መሰረታዊ የሆነ ልዩነትን፣ መሰረታዊ የሆነ የህይወት የአኗኗር ዘይቤ ለውጥን እንድናመጣ አድርጎናል። ያ ማለት ምን ማለት ነው? በሁሉም የሰው ልጆች የህይወት እንቅስቃሴ ውስጥ የ information communication technology ሙሉ ለሙሉ ባህሪያቶችን ቀይሯል። የፖለቲካውን ባህሪ ቀይሯል። የሰውና ሰው communication ን ባህሪ ቀይሯል። ሰው ከራሱ ጋር ያለውን ተግባቦት ቀይሮታል። ሰው ከማህበረሰብ ጋር ያለውን ተግባቦት ቀይሮታል። ሴክተሮችን ብንመለከት or የስራ አይነቶችን ብንመለከት ሁሉም የስራ አይነት ታክሲ ዛሬ በስልክ ቁጭ ብለክ ጠርተክ የምትጠቀምበት ዘመን ላይ ነው ያለነው ኢትዮጵያ ውስጥ። ይህ እንግዲህ 40ና ምናምን ዓመት አልፏል አውሮፓ ላይ፣ አሜሪካ ላይ። ፖለቲካውንም ብትመለከተው፣ ዲፕሎማሲውንም ብትመለከተው ሁሉም ነገር በ information communication technology፣ ሙዚቃውን አንድ አቀናባሪ 4 በ4 በሆነች ቤት ውስጥ ቁጭ ብሎ አንድ PC አስቀምጦ ሙሉ አልበም የሚሰራበት ዘመን ላይ ነው ያለነው። አውሮፓም አሜሪካም ኢትዮጵያም። So ሁሉም አይነት ሙያ፣ ሁሉም አይነት አኗኗር ተቀይረዋል። So ሁሉም መንገዳችን ከዚህ አንጻር ሊቃኝ ይገባዋል። ያልተቃኙ ብዙ መንገዶች አሉን፣ ወይንም ብዙ የህይወት ክፍሎች አሉን። በዋናነት እንግዲህ ያው የሚዲያችን አንደኛው ነው። በተወሰነ መጠን ከቴክኖሎጂ ጋር አብሮ ለመራመድ ለመለወጥ ሙከራ ያደርጋል። ያንን ለመጠቀም እንሞክራለን። በአብዛኛው ግን ስንጠቀም አይስተዋልም። ትልልቆቹ የመንግስት ሚዲያዎችም የግል ሚዲያዎችም የመሳሰሉትን። የዓለም ሚዲያ ላይ እንግዲህ የ information communication technology በጣም በጣም መሰረታዊ የሆነ የመረጃ ልውውጥ platform ኡን ቀይሮታል። ዓለም በዚህ ሰዓት እንግዲህ ወደ 4.6 ቢሊዮን የዓለም ህዝብ connected ነው
በ social media።
እኛ mainstream media ው ላይ ነው stick አድርገን የቆምነው።
ግን mainstream ሚዲያችን ራሱ ላይ stick አድርጓል አትልም?
Media convergence ይባላል። ለምሳሌ ስልክህን ከፍተክ ሬዲዮ ትሰማለህ፣ ስልክህን ከፍተክ ታነባለህ text፣ ስልክህን ከፍተህ ቪዲዮ ታያለህ። Metadata የምንላቸው ማለት ነው።
Even ሰዎች ምን እንደሚሉ ታውቃለህ? አሁን ፕሮግራም አለኝ ስላቸው እስቲ YouTube ላይ ሲጫን ወይም ደግሞ ፌስቡክ ላይ ሲጫን ንገረኝ ይላል። ራሱ እሱ በሚስማማው ሰዓት የሚያይበት platform ም ነው።
የሚያይበት So ራሳችንን ከእንደዚህ አይነት ዘመናዊ ከሆኑ ወይንም ጊዜው ከሚጠይቃቸው የቴክኖሎጂ platform ኦች ጋር ምን ያህል አዛምደናል? ያንን ባለማዛመዳችን የተነሳ ውጤታችን ላይ የሚመጣ ብዙ ማጣቶች ወይንም አለመሳካቶች ይኖራሉ ማለት ነው። በዚህ የተነሳ እንግዲህ ማህበረሰባችንን የማንቃቱን ስራ በሚገባ ሚዲያው ለራሱ የሰራ ይመስለዋል። Output ኡን የሚለካበት መንገድ ግን ስለሌለ ሰርቻለሁ ብሎ ነው ቁጭ እያለ ያለው። የትኛውም ጣቢያ፣ ሬዲዮን ጣቢያ በለው፣ print ሚዲያውን ብትል፣ የመንግስትም የግልም ሁሉንም የሰራ ይመስለዋል።
እስቲ ከዚህ ጋር አንድ ጥያቄ ልጠይቅህ። እኔ ምክንያቱም ቱርክ ሚዲያ ላይ ስለሰራው ነው፣ ከልምድ ነው የምነግርህ። የየቀኑ የሚዲያ rate አለ። ምን ያህል ሰው አየው እና በየቀኑ አንተ እዚህ ቁጭ ብለህ ኮምፒውተር ላይ check ታደርጋለህ።
አየው
ዛሬ የትኛው ሚዲያ ከ200 ምናምን ሚዲያ በላይ አለ፣ ስንት ሰው ተከታተለው፣ ቀጥታ ማለት ነው። የኛ ሚዲያ አለ እንደዚህ ኢቲቪን ስንት ሰው ተከታተለው የሚባል ራሱ እንትኑ concept ኡ አለ ማለት እኔ የኢትዮጵያ ሚዲያ
ስትለኝ ያው like የ monitoring ስራ።
Monitoring ስራ።
የ monitoring ስራ ምን ያህል viewer አሉ ምን ያህል ቋሚ ተከታታዮች አሉ፣ የትኛው item ኦቼ ተወደዱልኝ፣ የትኛው item ኦቼ ተጠሉልኝ።
አለው፣ አሁን እዛ ማስታወቂያ ራሱ የሚነግርልህ ሰው rate ህን አይቶ ነው።
መሰረታዊ የሆነ ጥያቄ ግን በኢትዮጵያ ነባራዊ ሁኔታ ስንመለከተው ሚዲያ ተቋማቶቻችን ቅንጡ ጥያቄ ነው። Professionally ግን በጣም ቁልፍ የሆነ ጥያቄ ነው።
በጣም።
ምክንያቱም አንድ ሚዲያ የትኛው ሰዓቱ ይወደዳል፣ የትኛው ሰዓቱ የተሻለ ተመልካች አለው ተብሎ ነው commercial የሚመጣለት ወይም ማስታወቂያ የሚመጣለት።
ማስታወቂያ
ያ ማለት በሌላ ቋንቋ ምን ማለት መሰለ? ሚዲያ Audience ኡን ነው የሚሸጠው ነው የሚባለው። ለምሳሌ ኢትዮጵያ ቴሌቪዥን ከ2 ሰዓት ዜና በኋላ እስከ 3 ሰዓት ዜና ባለው ውስጥ prime time ይባላል። Prime time ማለት የተለየ definition ተቀምጦለት አይደለም። Prime time የሆነበት ምክንያት በዛች ሰዓት ውስጥ፣ በዛች 30 ደቂቃ ውስጥ ከ2 ሰዓት ተኩል እስከ 3 ሰዓት በርካታ ኢትዮጵያውያኖች ወይንም ኢትዮጵያውያን ያልሆኑ የኢትዮጵያ ቴሌቪዥን ስለሚከታተሉ ነው። Which means ብዙ audience አለ በዛ ሰዓት። ይሄንን audience ታገኝበታለህ ሳሙናህን እዚህ ጋር ካስተዋወቅ። ስለዚህ እዚህ ጋር 6 ሚሊዮን ተመልካች አሁን objectively ጥናት ብትሰራ ታውቀዋለህ።
Okay።
ገብቶሃል አይደለ?
በደንብ።
ስለዚህ ይሄ time ኤ prime time ነው፣ ቀዳሚ time ኤ ነው ብለህ promote ስታደርግ ራሱ ምን ማለት ነው? ብዙ audience፣ ብዙ ተመልካች በዚህ ሰዓት፣ ብዙ አድማጭ በዚህ ሰዓት አለኝ ማለት ነው። ስለዚህ ይሄን አድማጭ ግዛኝ ነው እያልኩ ያለው።
ግዛኝ ነው።
እዚህ ጋር እንትን ስትል በደቂቃ ይሄን አላስከፍልሃለሁ፣ ከዚህ ውጭ ግን ይሄን አላስከፍልሃለሁ እያልክ እየቀነስክ ትሄዳለህ።
ከአንተ ጋር በዚህ ጉዳይ እንደው እንመጣለን ማለት ሌላ ጊዜ እፈልጋለሁ ለግሌም ማወቅ የምፈልገው ነገር ግን አሁን ወደ ጉዳያችን ስንመጣ ይህን እንደው ከአባይ አንጻር እስቲ እንየውና
ወደ ጉዳያችን እንምጣና So የ information communication ቴክኖሎጂን አሁን ምንድን ነው፣ ሚዲያዎቻችን ስራዎችን ይሰራሉ እንጂ impact ን አይመዝኑም። የመረጃ መሰረታዊ ጉዳይ የአንድ ሚዲያ impact መፍጠር ነው፣ ሌላ ምንም አይደለም። ይሄን ወሬ አወራን እኛ። ይሄን ወሬ እኮ ስናወራ የሚሰማን ሰው ላይ መፍጠር የምንፈልገው impact ስላለ ነው። እኔ በግሌ ለምሳሌ መፍጠር የምፈልገው impact አለ ብዬ ማስባቸው ነገሮች አሉ። Which mean ዜናም ስትሰራ፣ ፕሮግራም ስትሰራ ያንን ነው የምታስበው። ያንን ግን የምትለካበትም የምታውቅበትም መንገድ የለም። So ሚዲያው የሰራ ይመስለዋል። Impact ኡ ላይ ግን ስትመጣ ያን
ጨለማ ነው በቃ፣ አይታወቅም።
ጸጥ ያለ ነው።
ጸጥ ያለ ነው። አዎ።
So ለምንድን ነው gap አለ ማለት ነው? በአግባብ የሆነውን የማህበረሰብ ክፍል አግባብ በሆነ medium እየደረስከው አይደለም። ያ ማለት ምን ማለት ነው? ቅድም እንዳልከው ያንተን ፕሮግራም ጓደኞች ለመስማት ሲፈልጉ ዩቲዩብ ላይ ጫንልኝ፣ እንትን ላይ እንትን ሲል ትነግረኛለህ፣ ፌስቡክ ላይ post አድርግ ትነግረኛለህ ነው የሚሉ። ስለዚህ እነዚህ medium ኦች መጠቀም አለብህ ማለት ነው። ለዛ ነው አሁን እኔም እንግዲህ ነገሮችን ሳይ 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 እንዲህ አይነት gap እንዳለ ዝም ብዬ feel ስላደረግኩኝ፣ research ሰርቼ አይደለም፣ ያው ሴክተሩ ላይ ስላለሁኝ ስለሚታየኝ social media ውን ሳትጠቀም ኢትዮጵያ ውስጥ ያለውን የህብረተሰብ ክፍል mobilize ማድረግ አትችልም። 28 ሚሊዮን የኢትዮጵያ ህዝብ በዚህ ሰዓት ስልክ ተጠቃሚ ነው። ከዛ ውስጥ ወደ 20 ሚሊዮኑ ኢንተርኔት ተጠቃሚ ነው። ከኢንተርኔትም social media ን የሚጠቀም active የሆነ ወደ 7 ሚሊዮን ህዝብ አለ። ይህ እንግዲህ የ2019 data ነው። ከ7 ሚሊዮን social media ተጠቃሚ ውስጥ ወደ 60% የሚሆነው ፌስቡክ ተጠቃሚ ነው።
ይሄ ደግሞ elite ነው የምትለው ነው ማለት ከሌላው matured የሆነ የሚገባው።
Matured የሆነ አዎ፣ እሱ አውቆ ቢያንስ ሶስትና አራት ሰዎችን ማሳወቅ የሚችል፣ መጫን የሚችል፣ ማሳመን የሚችል፣ መቅረጽ የሚችል ሰው ነው። ይሄንን ዝም ብለህ በሶስት በአራት አባዘው አንተ የኢትዮጵያን ግማሽ ህዝብ ታገኝበታለህ። በሌላ ቋንቋ በጣም less በሆነ በትንሽ ገንዘብ፣ በትንሽ ጊዜ፣ በትንሽ effort፣ አዎ፣ በትንሽ ሰው፣ በ3 ብር የሆነ data ገዝተህ የምታደርገው ነገር ነው በነገር ላይ።
ያውም አንተ ሳታወጣ፣ በትንሽ ሰው፣
So ይሄንን platform ሳትጠቀም ምንም አይነት impact ኢትዮጵያ ውስጥ መፍጠር አትችልም። Especially እንዲህ አይነት ስሜት ቀስቃሽ የሆኑ፣ ስሜታዊነትም እኮ አብሮ መዳመር አለበት እንዲህ አይነት ጉዳይ ላይ የብሔራዊ ጉዳይ ስለሆነ። So እንደዛ ስለሆነ ያንን ነገር ነው በተወሰነ መጠን እስቲ ቆይ በሚል እኔ ያው ሙከራ ሳደርግ የነበረው። So የዛን ሰሞን ላይ እንግዲህ በአብዛኛው ሰው ፎቶ ይለጥፋል፣ የወታደር፣ የሚሳኤል፣ የታንክ ምናምን ምናምን።
አይ የአባይን ጉዳይ ማለት ነው።
አሁን ዓለም ዓለም ለሁለት ተከፍላለች። Real ዓለሙ አለ፣ ይሄ ቁጭ ብለን የምናወራበት፣ virtual ደግሞ ዓለሙ አለ። Real ዓለሙ ላይ ከምታገኘው ይልቅ virtual ዓለሙ ላይ የምታገኘው ነው የሚበልጠው።
በጣም በኢንተርኔት ማለት በኢንተርኔት የምታገኘው።
በኢንተርኔት ማለት ነው። ስለዚህ ኢንተርኔት ላይ ብዙ መስራት አለብህ። Social media ላይ በጣም መጠቀም አለብህ። Especially ኢትዮጵያ ውስጥ ከግማሽ በላይ የኢንተርኔት ተጠቃሚ የሚሆነው ከ60% በላይ social ፌስቡክ ተጠቃሚ ነው። So ፌስቡክ ላይ ነው እኔ እንግዲህ እንትን ስል የነበረው መረጃዎችን ሳወጣ የነበረው።
መቼ ነው ይሄን የጀመርከው?
So like 2 ወር ከምናምን 3 ወር አካባቢ ማለት ነው።
አካባቢ፣ Actively በደንብ፣
አዎ፣ actively ይሄንን ነገር ማድረግ የጀመርኩት ማለት ነው። So አንድ ይሄንን ነገር አወቅኩኝ። ሁለተኛ ደግሞ በሙያ አጋጣሚ በተደጋጋሚ ወደ ግብጽም የመሄድ፣ ወደ ሱዳን የመሄድ፣ እዚህ ጉዳይ ላይ ደግሞ ከ11ዱም የተፋሰሱ ሀገራት ጋር አብረን ያቋቋምናቸው እንትኖች ኔትወርኮች አሉ።
እድል አገኘ። አባይ ተፋሰስ
የሚዲያ ኔትወርክ የአባይ ተፋሰስ ማለት ነው። በተለያየ ሀገራት እየዞርንም በየአመቱ እንደዚህ ውይይቶች እናደርጋለን፣ ስልጠና ይሰጠናል ምናምን ምናምን እና ባለሙያዎችንም አውቃለሁኝ። ስለዚህ እዛ አካባቢ ያለውን እውነት አውቃለሁኝ። ገብቶሃል። እነዛ እውነት በአግባቡ ሚዲያዎቻችን ላይ ደግሞ treat እየተደረጉ አይደለም፣ እየቀረቡ አይደለም ለህብረተሰቡ፣ ለዓለም አቀፍ ማህበረሰብም እየቀረበ አይደለም። ስለዚህ የ content ም ችግር አለ ማለት ነው። የመረጃ ችግር አለ፣ አዎ፣ የይዘት ችግር አለ።
የመረጃ ችግር አለ።
At the same time ደግሞ የ platform ችግር አለ። ሁለቱም gap ካለ በቃ break ተደርጓል ማለት ነው። ስለዚህ ይህንን ነገር በተወሰነ መጠን እስቲ ለመድፈን ነው ሙከራ ሳደርግ የነበረው። የድርድር ቡድን አባላቶችን በተወሰነ መጠን እቀርባቸዋለሁኝ። መረጃ የማግኘት access ኡ አለኝ። የተወሰኑ የመንግስት ኃላፊዎችንም እቀርባለሁኝ። መረጃን የማግኘት access ኡ አለኝ። ይሄ day to day ደግሞ የሆነውን ነገር ማለት ነው እንደ ግለሰብ። ስለዚህ እነዚህን ነገሮች እኔ መስራት እችላለሁኝ። አሁን ዘመኑ በዚህ በ information communication technology የተነሳ ሁለት ነገር ነው አሁን እያወራ ያለ። አሁን ስለ ዲፕሎማሲና ስለ ሚዲያ ነው። የሁለቱንም ባህሪ ቀይሮታል። ሚዲያ ላይ በፊት ጋዜጠኛ የሚባለው ሰውዬ ወይንም ሰው የሚዲያ institution ውስጥ ተቀጥሮ የሚሰራ ሰው ነው። ወይንም ስራው ጋዜጠኝነት የሆነና ደሞዝ በዛ እየተከፈለ የሚኖር ሰው ነው። በዲፕሎማሲም በተመሳሳይ ሁኔታ formal የሆነ
Formal አምባሳደር ሆኖ ወይም ደግሞ attach የሆነ የሙሉ ጊዜ
Full time diplomat ምናምን ይባላል። አሁን የ information communication technology ሁለቱንም break አድርጓቸዋል። ማንኛውም ስማርትፎን ያለው ሰው በዚህ ሰዓት ጋዜጠኛ ነው። Citizen journalism የሚባል ጽንሰ ሀሳብ ዓለም ላይ ዳብሮ ያለፉት 10 ዓመታት dominate ያደረገው የዓለም mainstream ሚዲያውንም social media ውንም citizen journalism ነው። ስለነ ሶሪያ ብጥብጥና ያ ሁሉ ሰብአዊ ቀውስ፣ ስለነ የመን የምናውቀው ጋዜጠኛ ገብቶ ከዘገበው ይልቅ ግለሰቦች በሚቀርጹት ምስል፣ share በሚያደርጉት አይደል እንዴ፣ በሚያወጧቸው መረጃዎች ምናምን ነው። በዲፕሎማሲውም እንደዚሁ የ citizen role፣ የዜጎች role ጨምሯል። ራሱ የመንግስትን የሚኖርበትን ሀገር መንግስት ፖሊሲ አውጪዎች ተጽዕኖ ከመፍጠር ጀምሮ፣ እነሱ ላይ ጫናን ከማሳደር ጀምሮ የሀገራቸውን ጥቅም በተለያየ መንገድ በሚኖሩበት ቦታ በሚኖሩበት ማህበረሰብ ውስጥ በማስጠበቅም ረገድ ሚናቸውን ቀይሮታል። ዲፕሎማሲ እንደ በፊት በዝግ አዳራሽ ውስጥ የሚካሄድ አይደለም። አሁን ላይ በደቂቃዎች ውስጥ እነዚህ platform ኦች ቀይረውታል ባህሪውን። ትዊት ያደርጋል አንድ ዲፕሎማት ለጓደኛው or ለባልደረባው።
ትራምፕ፣ አሁን ትራምፕ ትልቁ ከእንትን
አልጠብቅም ሙሉ አሁን በፊት ኢትዮጵያ ኦሎምፒክ ምናምን አሸንፋ በ4 ሰዓት ነው ሰማ ምናምን አይደል እንዴ? አይደለም። አሁን ሰው የሁሉንም አይነት የስራ አይነቶች፣ ሙያዎች አካሄድን ቀይሮታል፣ impact ኡን ቀይሮታል። ስለዚህ እነዚህ ነገሮች
ስለዚህ እነዚህን እንዴት ነው ከአባይ አንጻር አንተ አያያዝከው? ከዛ በኋላ በእንግሊዘኛ ነበር፣ በአማርኛ አገር ውስጥ ላለው
በአማርኛ ነው በዋናነት። ማህበረሰባችንን ለማነሳሳት። ምክንያቱም ምን ይፈልጋል መሰለ፣ እንዲህ አይነት ነገር ተቋም ይፈልጋል። ተቋም ደግሞ እኛ የለንም። የመረጃ ተቋም የለንም። የጠነከረ የሚዲያ ተቋም የለንም። በሀገር ውስጥም ጥሩ ስራ የሚሰራ በውጭም እንዲህ አይነት ነገር ሊመክት የሚችል።
የለም። በነገራችን ላይ የኛ ፕሮግራም ሁለት አይነት ፕሮግራም ነው ያሰብነው። አንደኛው አሁን አንዳንድ ሰዎች ከአረበኛ ተርጉመን እናቀርባለን። እዚህ ስናቀርብ ሁለት ስራ መሰራት ልክ አሁን እንዳልከው፣ አንደኛ አገራችን ውስጥ አረቦቹ ምን እንደሚሉ ግንዛቤ መስጠት ነው አሁን የዚህ ፕሮግራም አላማ። ይሄ ካልተሰራም አይሆንም። አንደኛው ደግሞ የኛን ሀሳብ ደግሞ ወደ ውጭ ደግሞ ሁለቱም ካልተሰራ ዝም ብለን ለውጩ ብቻ በአረበኛ ወይም በእንግሊዘኛ ብቻ ብንለውም አይሰራም።
አይሆንም።
ለውስጥ ብቻ ደግሞ እርስ በርሳችን ስለ አባይ ብናወራ ደግሞ የውጭ impact አይኖረውም። እና ገብቶኛል logic ኣችሁ ማለት፣ እኛም በዚህ መሰረት ነው የምንሰራውና አገር ውስጥ ከዛ በኋላ ወደ እንግሊዘኛ እንዴት
ዋናው ምንድነው mobilize የማድረግ ስራ ነው መጀመሪያ ማነቃቃት። ማነቃቃት ማለት ትልልቅ መሳሪያ ነው እጅህ ላይ ያለው። አንተ ፌስቡክ አለክ፣ 4,000 ምናምን ይኖርሃል መቼም፣ 4,000 ተከታይ or 4,000 ጓደኞች ይኖሩሃል።
ይኖራል።
በጣም በጣም ብዙ እኮ ነው።
በጣም።
ኢትዮጵያ አጠቃላይ መከላከያ ሰራዊት 500,000 ነው አይደል?
አዎ።
ፌስቡክ ተጠቃሚ እንዳልኩ 6 ሚሊዮን እኮ ነው።
6 ሚሊዮን ነው።
ከ6 ሚሊዮን active የሆነ በቃ active የሆነ 1 ሚሊዮን ቢኖርክ ከዚህ በላይ ምን ጦር አለ?
ይሄ ሁሉ ጦር ነው። በጣም።
የመረጃ ነው ውጊያው።
በጣም።
So ይሄ የ cyber war ኡ የ cyber war የሀሳብ ነው፣ የ physical አይደለም። ገብቶሃል?
ስለዚህ መቁሰል መጎዳት የለም።
የለበትም።
Less risky ነው።
አዎ፣ ከሞራልም አንጻር በጣም አርኪ ነው ድሉ እኮ በኋላ ላይ።
በጣም በጣም።
በፊት ላይ የዛሬ 100 ዓመት እኮ አድዋም እንትን ለማለት አባቶች አያቶቻችን፣ ቅድመ አያቶቻችን ያው የሰው ሕይወት እኮ አጥፍተዋል አይደል እንዴ? አካል አጉለዋል፣ ንብረት ወድሟል። በሳይበር የሀሳብ ፍልሚያ ደግሞ እነዚህ ሁሉ የሉትም።
የሉም። አዎ።
ስለዚህ ድልም ስታደርግ ጣፋጭ ነው የሚሆነው።
በጣም ዳግም አድዋ በጣም
ከሞራልም አንጻር ደስ ብሎ ነው።
ደስ ብሎ ሰውን ነው የምትለውጠው፣ አይምሮውን ነው
አትጎዳማ ሰውን። አይምሮ ላይ ነው የምትለውጠው። ከስሜታዊነት የወጣ ምክንያታዊ የሆነ ስብዕና እንዲገነባ ነው። እንደውም በዘላቂነትም ለአንተ የሚተርፍክ በጣም ብዙ ነገር አለ። So በእውቀት ላይ የተመሰረተ፣ በመረጃ ላይ የተመሰረተ ውጊያን እንድታደርግ ማነሳሳት፣ ማነቃቃት ላይ ነው የሚያተኩረው። ስለዚህ እነዚህ ነገሮች ከወቅታዊ መረጃዎች ጋር አብሮ በምንድን ነው በማዳበል ነው እንግዲህ ማህበረሰቡ ጋር ወይንም የ social media ተጠቃሚው ጋር ማድረስ።
አሁን ምን ያህል ተከታይ አለ? ለምሳሌ አንተ አሁን?
እኔ ብዙ ተከታይ የለኝም። እኔ active ፌስቡክ ተጠቃሚ አልነበርኩም። በነገርህ ላይ active ተጠቃሚ የሆንኩት በዚህ 2 ወር ምናምን አካባቢ ነው። So በዚሁ እንትን ውስጥ ሌላ platform እንደገና እንትን ፈጠርኩኝ፣ የምንድን ነው ቴሌግራም ላይ። ቴሌግራም ላይ እኔ ዋናው አላማው ምንድን ነው? Up to date የሆኑ መረጃዎችን መስጠት ነው። ምክንያቱም ሚዲያዎቻችን ይህንን ነገር በመስራት ረገድ gap ስላለባቸው እንዳልኩት ማለት ነው። አንደኛ እሱ ነው። ሁለተኛ እይታችንን ማስተካከል ነው። እይታችንን ማስተካከል ማለት ስለ ራሳችን መጀመሪያ ያለን አረዳድ፣ ከዛ ከኛ ትይዩ ደግሞ ስለቆሙት ኃይሎች አረዳዳችንን በደንብ ማስተካከል፣ ከዛ በኋላ በምን መንገድ እነዚህን መዋጋት እንችላለን፣ ምን ምንድን ናቸው ስንቆቻችን የሚሉትን ነገሮች ነው በብዛት ሳንትን ስል የነበረው።
ተመልሰን እንመጣለን። ተመልሰን ስንመጣ እስከ ዛሬ የግብጾችንና የእኛን እያስተያየን የምናወራው ወሬ ይኖረናል። ከዛ ሌሎችም ተያያዥነት ያለ፣ በነገራችን ላይ ስንታየው ለማ ቴክኒክ ተቆጣጣሪያችን ነው። ይኸው እሱ ነው እንግዲህ እስካሁን ያለውን ፕሮግራም እያሳለጥልን ያለው። እኔም ኢብራሂም አለው። ሰላም እንግዲህ በምታዩት በሚያስገርም ሁኔታ ትንተና እየሰጠን ነው። እንቀጥላለን። እስከ ግማሽ ሰዓት ስላለን እስከዛ ድረስ እንቀጥላለን። ተመልሰን እንመጣለን አድማጮቻችን። እሺ አድማጮቻችን፣ ተመልሰን መጥተናል። እንግዲህ ከሰላም ሙሉጌታ ጋር በጣም ትልልቅ ሀሳቦችን በተለይ ከሚዲያ transformation፣ ይሄ የኢንተርኔቱ ዓለም በጣም ሌሎቹን ሁሉ ነገር እያሸነፈ እንደመጣ ተረድተናል። አሁን ደግሞ አንዳንድ እስቲ ተጨባጭ የሆኑ በእኛና በተለይ በግብጾች አጠቃላይ መካከል ያለውን ልዩነት በዚህ ጉዳይም ሆነ በአጠቃላይ በዲፕሎማሲው ያለውን እንደው ትንሽ ብንነካካ ብዬ ነበር።
እንግዲህ ያው ግብጽ ስንል እኩያ ሀገር አድርገንም ማሰብም የለብንም። ያው እውነት እውነቱን ማውራት ስላለብን ትልቅ ሀገር ነው። ትልቅ ሀገር ነው ማለት in terms of ምንድነው በኢኮኖሚ፣ በፖለቲካው፣ በዲፕሎማሲው እነዚህ እነዚህ ሲደማመሩ ትልቅ ሀገር ያደርጋታል። የዜጎቻቸው ነፍስ ወከፍ ገቢ የእኛን 10 እጥፍ ምናምን የሚበልጥ ነው። ምንም ኢኮኖሚያቸው በተመሳሳይ ሁኔታ፣ ተጽዕኖ የመፍጠር አቅማቸው፣ geopolitical አዋጭነታቸው ለምዕራቡ ዓለም፣ ይህንን የመሳሰሉት ነገሮች፣ ተቋማቶቻቸው ከኛ በጣም የገዘፉ ናቸው። ለምሳሌ ዩኒቨርሲቲዎቻቸውን ብትመለከት ትልቁ ዩኒቨርሲቲ ኢትዮጵያ ውስጥ አዲስ አበባ ዩኒቨርሲቲ ነው። 70 ዓመቱ ነው አይደል? ቱርክ ውስጥ እንትን ግብጽ ውስጥ 200 ዓመት የሆነ ዩኒቨርሲቲ ነው።
አዛሀር በ10ኛው ክፍለ ዘመን ነው
የተመሰረተው። እንግዲህ በዘመናዊ ዓለም ነው የምልህ። እንግዲህ በዘመናዊ ዓለም ካየነው ደግሞ 200 ዓመት ዘመናዊ የሆነ አደረጃጀት ኖሮት ምናምን ሲሰራ የነበረ ነው እና እንደዛ እንደዛ ነው። ሚዲያዎቻቸውም ጋር ስንመጣ እና አህራም እና አልሀራም እንግዲህ በ1920ዎች ውስጥ የተቋቋመ institution ነው። አልሀራም ሲባል ዝም ብሎ አንድ የቆመ ሚዲያ አይደለም። በብዙ የሀገሪቱ ምንድነው ምሰሶ በሆኑ ሌሎች ተቋማት የሚደገፍ፣ feed የሚደረግ የሀገሪቱ የጥንካሬ አንድ መሰረት ነው ይህ ሚዲያ። ይህ ሚዲያ ማለት አጠቃላይ የሌሎች ሚዲያዎችንም ባህሪ ያሳይሃል። ይህ ሚዲያ የራሱ የ strategic ጥናት ማዕከል አለው። Strategic ጥናት ማዕከሉ በሰላምና ጸጥታ ላይ፣ በፖለቲካ ላይ፣ በኢኮኖሚ ላይ፣ በዋናነት ደግሞ እነዚህን አሁን የምልህን ጉዳዮች ሰላም፣ ጸጥታ፣ ኢኮኖሚ የመሳሰሉት፣ ዲፕሎማሲ የመሳሰሉትን ጉዳዮች ከአባይ አንጻር እየቃኘ ጥናት የሚሰራበት ተቋም አለው የራሱ። ይህ ተቋም ጡረታ በወጡ አንጋፋ ዲፕሎማቶች፣ ጡረታ በወጡ የዩኒቨርሲቲ lecturer ኦች፣ ኢንጂነሮች፣ ኢኮኖሚስቶች፣ ጀነራሎች ምናምን የሚደገፍ ነው። ጡረታ ሲወጡ ወደዛ institution የሚሄዱት።
ልምዳቸውን በሙሉ
ያካፍላሉ፣ መረጃ ይሰጣሉ፣ publication ኦችን ይሰራሉ፣ ጥናቶችን ይሰራሉ፣ ያማክራሉ፣ መንገድ ያመላክታሉ። መንገድ ማመላከት ያው ይመክራሉ። ይሄ ቢደረግ፣ ይሄ ባይደረግ፣ እነንትናን እንትን ብናረጋቸው እያሉ think tank ኦች ናቸው። So የደለበ አቅም ያለው ነው ከጀርባው ማለት ነው። ያ ሚዲያ እንግዲህ ያለፉት 80 ዓመታትን 90 ዓመታትን የሰሩት ስራ ነው ዛሬ ላይ እኛንም እያጠቃን ያለው ማለት ነው። So ግብጽ በባህሪዋ undemocrat የሆነ state ወይንም undemocrat የሆነ፣ ዲሞክራሲን ፈጽሞ የማያውቅ መንግስታት ሲመሯት የመጣች ሀገር ናት። ከነጻነቷ ጊዜ ጀምሮ ገማል አብድልናስርም ሁሉንም ወታደሮች ናቸው።
ሁሉም ወታደሮች።
አሁን ድረስ ትልልቅ ዳቦ ሻጮች ራሱ የወታደር ተቋማቶች ናቸው ግብጽ ውስጥ፣ አይደለም ሌላውን ጉዳይ ትተህ ማለት ነው። እስከ ዳቦ ችርቻሮና ጨርቅ ስፌት ምናምን ውስጥ የገባ military institution ያለው እና ጠንካራ የ military ና የደህንነት ተቋማት የሚመሩት ሀገር ነው። ስለዚህ እነዚህ ሚዲያዎቻቸው ከነዚህ ተቋማቶች ጋር center ላይ ሆኖ ሚዲያው ከሁሉም ጋር ትስስር አለው። ቀጥተኛ የሆነ ትስስር ማለት ነው። አጀንዳ ይቀረጽለታል። አሁን እያወራን ያለ ነው በውስጥ ጉዳዮቻቸው አይደለም፣ የእነሱ ብሔራዊ ጥቅም በማስጠበቅ ላይ ነው። እንግዲህ so ለምሳሌ የውጭ የአባይን ጉዳይ የሚከታተሉ አራት የሚሆኑ ተቋማቶች ወይም ቡድኖች አሏቸው፣ national council ኦች አሏቸው። ለምሳሌ የውጭ ጉዳይ ሚኒስትሩ የሚመራው national council አለ። የዲፕሎማሲ team ነው እሱ። ሁለት ትልልቅ አንጋፋ የካይሮ ዩኒቨርሲቲ ኢንጂነሮች፣ የውሃ ምህንድስና ባለሙያዎች የሚመሩት የቴክኒክ ቡድን አለ። የደህንነት team ደግሞ አለ በፕሬዚዳንቱ የሚመራ። እነዚህ ይሰባሰባሉ በየወሩ፣ በየሳምንቱ፣ በድብቅም ፊት ለፊትም ዜና ላይም ብዙ ጊዜ ይቀርባሉ። ይሰበሰባሉ፣ አጀንዳ ይቀርጻሉ። አጀንዳ የሚያስቀምጧቸው አጀንዳዎች framed እየተደረጉ እነዚህ ሚዲያዎች ናቸው ወደ ህዝብ የሚያደርሱት፣ ፕሮፓጋንዳውን የሚመሩት። ለምሳሌ ያለፉት 5 ወራት 6 ወራት የእነዚህ ሚዲያዎች ዘገባ ከተመለከትን፣ ሶስት ሚዲያዎችን ብትወስድ፣ ሜና የሚሉት Middle East News Agency፣ አልሀራም እና Daily News Egypt ን ብትወስድ የአምስቱ ዜናዎች አራት ነገሮች ላይ የሚያተኩሩ ናቸው። ባለፉት 4-5 ወራት የሰሩትን ዝም ብዬ እኔ በሰራሁት review ለምሳሌ አንደኛው የሚያተኩረው የአባይን ጉዳይ internationalize ማድረግ፣ internationalize ማድረግ፣ ኢትዮጵያ እንዲህ እያደረገች ነው፣ እንደዚህ እያደረገች ነው፣ የዲፕሎማሲ ስራዎቻችንን አፍሪካ ላይ እንደዚህ እንደዚህ እያደረግን መስራት አለብን። ዜናዎቻቸውም እንደዛ ናቸው። ሳሚ ሹክሪ እንትን ገቡ፣ አውሮፓ ህብረት ሄዱ፣ ምናምን ገቡ ምናምን የሚሉ ዜናዎች ናቸው። አንደኛው internationalize ማድረግ ነው። የአባይን ጉዳይ በራሳችን መፍታት ስላልቻልን እናንተ እገዛ ያስፈልገናል፣ እናንተ ጣልቃ ግቡልን፣ ሶስተኛ ወገን ያስፈልገናል የሚል አንድምታ ያለው መረጃ ማስተላለፍ ነው። ሌላው ጉዳያቸው peace and security ነው። ይሄ ሁኔታ፣ አሁን ያለው ሁኔታ፣ ከኢትዮጵያ ጋር የገባንበት ሁኔታ እኛ ልንፈታው የምንችለው ጉዳይ አይደለም። ኢትዮጵያ ደግሞ እያነሳች ያለችው ወይም እየሄደችበት ያለው መንገድ የህልውና ጥያቄን ስለሆነ፣ ለእኛ ህልውናችን የሚያሳጣ ስለሆነ ህልውናችንን ለማስጠበቅ ስንል ኃይልን ወደ መጠቀም ልናመራ ነው። ስለዚህ ዱላዬን ሳላነሳ ቶሎ ገላግሉን የሚል ይሄ securitization ይሉታል።
Securitization።
እንደዛ የማድረግ፣ ከሰላምና ደህንነት አንጻር የመቃኘት ስራ ዜናዎቻቸው በሙሉ ነው እንግዲህ። ሌላውም በተወሰነ መጠን አመኔታ አመኔታን በኢትዮጵያ ላይ እንዲታጣ ማድረግ፣ especially በሶስትዮሽ የቴክኒክ ድርድር ላይ ማለት ነው።
ማግኘት።
ያ ማለት የ distrust እንድትደረግ፣ የሶስትዮሽ ድርድሩ distrust አዎ፣ ከዚህ ቀደም የምትታመን አገር አይደለችም።
እንዳትታመን።
7 ዓመት አብረን መጥተናል። ግድቡ ጀምሮ፣ አዎ፣ ሲያሰለቹ፣ እንደዚህ እንደዚህ ሲያደርጉን፣ አንዴ እንትን ሲሉ፣ እምቢ ሲሉ ምናምን genuine አይደሉም፣ good faith የላቸውም፣ ይሄ መልካም የሆነ አስተሳሰብ የላቸውም፣ ልቦናቸው ጥሩ አይደለም፣ ክፉዎች ቅን አይደሉም የሚሉ ይሄ የ negotiation ኑ የድርድር ሂደቱ ላይ እምነት አታሳድሩ እናንተም ብለው ለሶስተኛ ወገን የሚተላለፉ መልእክቶች ናቸው በአብዛኛው።
እንዲህ እንዲህ አድርገው ቅን አይደሉም፣
ከዛ የግብጽ ደግሞ እንዴት በኢኮኖሚ በጥማት በውሃ ጥማት እንደምትጎዳ የሚያሳዩ frame ኦች ናቸው።
ማሳዘኛ ማለት።
ማሳዘኛ እና politicize ማድረግ። ኢትዮጵያ ይህንን ግድብ የገደበችው አንደኛ አሁን ላይ ያለው መንግስት በጣም የውስጥ pressure ስላለበት፣ የህዝብ ጥያቄ፣ የህዝብ ግፊት ስላለበት፣ ብዙ አይነት ግፊት ለዛ ማብረጃነት ነው የሚጠቀመው። በተደጋጋሚ ጠቅላይ ሚኒስትሩ ዶክተር አብይን ነው በፓርላማ ላይ ቀርቦ የሚናገሩትን ንግግር or በተለያዩ አጋጣሚዎች አባይን አስመልክቶ የሚያነሷቸውን ንግግሮች line by line ነው ሚዲያዎቻቸው ላይ የሚያሰፍሩት። እነዛ line by line የሚያስቀምጧቸው መልእክቶች ተመርጠው ከንግግሮቻቸው፣ ለምሳሌ ፓርላማ ላይ ቀርበው ዶክተር አብይ ከሚያቀርቧቸው ንግግሮች አንዷን ይመርጡና ከአባይ ላይ የሚመርጧትም ለውስጥ ለ domestics፣ ለውስጥ ፖለቲካ ማብረጃነት እንደተጠቀሙበት አዎ፣ ማሳያ ነው።
እንዴት ማሳያ ነው።
So ይሄ ግድብ የተገደበው ኢትዮጵያ ከሚያስፈልጋት 5 እጥፍ ነው አዎ፣ የውሃ ይዞታውም የሚያመርተውም የኤሌክትሪክ ምርት ገብተዋል።
የሚሉት።
So እነዚህ ናቸው frame የተደረጉ መልእክቶች። እነዚህ መልእክቶቻቸው እንደኔና እንዳንተ ያለው ጋዜጠኛ አይደለም ቁጭ ብሎ ከጓደኞቹ ጋር እያወራ እስቲ እንዴት እናርግ፣ ስለ አባይ ምን እንጻፍ፣ ዛሬ ምን እንዘግብ እየተባባሉ አይደለም። ቅድም ያልኩክ እነዛ veteran የሆኑ 40 ዓመት ምናምን የግብፅን ዲፕሎማሲ ሲመሩ የነበሩ፣ የግብፅን የውሃ ምህንድስና ሲመሩ የነበሩ፣ የግብፅን agriculture፣ የግብፅን ኢኮኖሚ፣ ፖለቲካውን ሲመሩ የነበሩ ሰዎች ቁጭ ብለው ተመካክረው ነው መልእክት የሚቀርጹት። መልእክት ይቀረጻል። ቃላት
ቃላት
ይመረጣል። ለምሳሌ Ethiopian game የሚል አሁን ሰሞኑን በጣም capitalize የሚያደርጉት፣ አብዝተው በየ article ኦቻቸው ላይ የሚጠቀሟት ቃል አለች።
Ethiopian game።
Ethiopian game ነው በቃ፣ ማለት ኢትዮጵያ ጨዋታን የያዘችው። አሁን እቺ game የምትለዋን ቃል አታጣትም ሰሞኑን ባሉ ዘገባዎቻቸው ውስጥ።
የሚገርም ነው።
So ይሄ ዝም ብሎ deliberately የሆኑ ጋዜጠኞች ቁጭ ብለው ደሞዝተኞች ምናምን የሚሰሩት አይደለም። ገብተዋል። ተቋምም ብቻውን የሚሰራው አይደለም። ተቋም ቅድም እንዳልኩ በውጭ ጉዳይ ሚኒስቴር ተቋሙ እየተደገፈ፣ ያ ሚዲያ በውሃ ሀብት ሚኒስቴሩ እየተደገፈ፣ በደህንነት ሚኒስቴሮቻቸው እየተደገፈ፣ በዋናነት በደህንነት ሚኒስቴሮቻቸው ይደገፋሉ። ኢትዮጵያ ውስጥ የነበሩ ሰራተኞቻቸውን ከዚህ ቀደም እኔ አሁን ስማቸውን አውጥቼ ነበረ። ኢትዮጵያ ውስጥ ለምሳሌ ሙስጠፋ አህመዴ የሚባል የ press attaché ነበረ። በአካል የማውቀው ሰውዬ ነው። ብዙ ጋዜጠኞችም ያውቁታል። ስለ እሱ ሰውዬ ስጽፍ እሰይ ያላለኝ የለም። ሁሉም በሆዱ ይዞት ነበር የሚያውቀው።
አይናገርም። ምክንያቱም እኛ ጋር አሁን የገጠመን officially ያሉ ድርጅቶች ሄደ
Informally እንኳን አትጠቀምም ለማጋለጥ።
የህዳሴ ግድብ አስተባባሪዎች ጋር ሄደ የሆነ ነገር ስታደርግ በ confident እንዲህ እንዲህ ነው
ስትናገር ራሱ ትፈራለህ እንጂ።
ትፈራለህ አንተ።
ይቆጡሃል እንጂ እንደዚህ አትበል ትባላለህ። የሚገርምህ
ወይም ደግሞ ውጭ ጉዳይ ሄደ እንደዚህ እንደዚህ ማለት ገና አልተከፈተም። ይሄ ለጋዜጠኞች ዝግ ነው በጣም።
ዝግ ነው፣ አሁን ይሄ ሰውዬ ኢትዮጵያ ውስጥ የ press attaché ሆኖ ዲፕሎማት ነው። እንግዲህ ያው ዲፕሎማት ሆኖ ሲመጣ በዋናነት የሀገሩን ጥቅም ለማስጠበቅ የሚሰራ ሰው ነው። በመርህ ደረጃ የሁለቱን ህዝቦች ግንኙነት ለማጠናከር፣ የሁለቱን ሀገራት ጥቅም ለማጣጣም አይደል እንዴ፣ ሰላም፣ ፍቅር፣ ትብብር እንዲፈጠር ነው። ያ በመርህ ደረጃ ያለ ነገር ነው። Practically ግን ወይ በተግባር ደረጃ ደግሞ የሚደረገው ነገር ያው ተቃራኒ ሊሆን ይችላል። እንግዲህ የሀገሩ መንግስት በሚሰጠው ተልእኮ መሰረት ነው የሚሰማራው። ያም ቢሆን ግን አንተ ደግሞ የራስህን ጉዳይ የራስህን በር በአግባቡ ዘጋግተክ እስከተፈቀደለት level ወይንም እስከተፈቀደለት ደጅ ድረስ እንዲወጣ፣ የሚመለከቱት ጉዳዮች ውስጥ እንዳይገባ ማድረግ መቻል አለብን። የሚገርመው የዛሬ 6-7 ዓመት አንድ ጋዜጣ ነበር፣ ያው ስሙን መጥቀስ አያስፈልግም፣ አሁን የለም፣ በእርግጥ በህይወትም የለም ጋዜጣው። ምን ወደ 16 page ጋዜጣ ነው። በሳምንት አንዴ ይታተማል። የፖለቲካ ጋዜጣ ነው። የፖለቲካ ጋዜጣ ነው። ምንም ማስታወቂያ የለውም። ጉዳዩ በአብዛኛው ይዞት የሚወጣው ጉዳይ የግድቡን ጉዳይ ነበር። ትዝ ይለኛል። Cover story በአማርኛ ነው የሚወጣው።
የኛው በአማርኛ ነው፣
እዚሁ አዲስ አበባ ውስጥ የሚታተም፣ እዚሁ አዲስ አበባ ውስጥ ያሉ ልጆች የሚያዘጋጁት፣ አዲስ አበባ ውስጥ ቢሮ ያለው ነው ጋዜጣው። እና cover story ው ላይ በአብዛኛው ይዞ የሚወጣው ዘገባ የህዳሴውን ግድብ፣ ከግድቡ ጋር የተያያዙ ጉዳዮችን ነው በአብዛኛው።
Okay፣ ምንድነው
በሙሉ ግን አሉታዊ ናቸው። ግድቡ ለምሳሌ እንትን እንደሌለው ተገለጸ፣ ባለሙያዎች ገለጹ፣ ጥንካሬ እንደሌለው እና ለግብጽና ለሱዳን ህልውና አደጋ ነው ምናምን የሚሉ ዘገባዎችን ይዞ የሚወጣው።
ልክ ለኢትዮጵያ እንደሚደግፍ አድርጎ።
እነሱ ራሱ እንደዚህ አይጽፉም። እውነቴን ነው የምልህ። እነሱ ራሱ እኔ በጣም ይገርመኝ ነበረ።
ማስታወቂያ የለውም።
ማስታወቂያ የለውም። አንድ ማስታወቂያ ግን አለው።
አሁን ከነገርከኝ የማየው እሺ።
ከዛ አንድ ነገር ልንገርክ። ይዞ የሚወጣው አሉታዊ ዘገባዎችን ነው፣ ስለ ግድቡ ነው። መሀል መሀል ላይ ሌሎች ጉዳዮች ይዞ ይወጣል።
ይወጣል። አዎ፣ ዝም ብሎ ዋና አጀንዳው ያ አይደለም።
ግን cover ኡ ከዛ ጀርባውን page ስትገልጠው አንድ ማስታወቂያ አለ።
ምን የሚል?
Egypt Airways።
ስለዚህ በሀገራችን ልጆች
አዎ፣ እስከዛም ደረጃ ይሰራ ነበረ።
በእኛው እዚሁ አካባቢ ያለው በእኛው ቋንቋ በአማርኛ።
ማለት ይሄንን ለማወቅ ምንም ተመራማሪ መሆን አይጠይቅም።
ስለዚህ ጋዜጣው ደግሞ ማስታወቂያ የለውም። የገቢ
ሚዲያ run የሚደረገው በማስታወቂያ ነው።
በማስታወቂያ የለውም።
ማስታወቂያ የለውም። አንድ ማስታወቂያ ግን አለው።
የ Egypt
Egypt Airways የሚል ይዞ የሚወጣው ዘገባ headline ኑ ላይ ሁሌም ማለት ነው፣ almost ሁሌም 90%።
ይሄ ታዲያ የአገር ክህደት አይደለም?
ማለት I don't know ምን ማለት እንደሆነ እንግዲህ።
የሚገርም ነው።
ማለት ይሄ ዝም ብለህ 12ኛ
እስከዚህ ድረስ እጃቸው እዚህ ድረስ አለ ማለት ነው። እነዚህ
እዚህ ድረስ አለ። የሚጽፉትን ጽሁፍ ስትመለከተው ያው እውነታም ቢኖረው አሁን ስለኛ ክፉ ክፉ ነገሮችን ይጽፋሉ። ስለ ብሔር ጸባችን፣ ስለ በቃ ቁርሾ ምናምን፣ ስለ ፖለቲካው አሁን ስላለው ውጥንቅጥ ምናምን ምናምን የሚጽፉት detail ን ስትመለከት አንድ ኢትዮጵያዊ ጸሐፊ እኔ በዛን ያህል መጠን ስር ሰዶ ገብቶ ማለት ነው implication ኑ ይሄ ነው ሊሆን የሚችሉ scenario ዎችን ሲያስቀምጡልክ በጣም scientific በሆነ መንገድ ማለት ነው። በጣም በቃ ደርዝ ያለው ጽሁፍ ይጽፋሉ በመረጃ የተደገፈ። እስከዚህ ድረስ አንድ እንትን እንዴት ሊያቅ ቻለ ምናምን ትላለህ። ገብቶሃል? So እነሱ ስራቸውን ለሀገራቸው በአግባቡ ነው የሚሰሩት። መስራት እስከሚገባቸው ጫፍ ድረስ ሄደው ነው የሚሰሩት። ያናድሃል።
የሚገርም ነው።
አሁን እዛ ነገር ላይ የምታያቸው ጽሁፎች ምናምን ምናምን የ fact ስህተት የለባቸውም።
አዎ፣ ያው fact ን እንዴት ነው interpret
ጥሩ አዎ፣ ለራሳቸው ግን እንዴት ሊያውቁ ቻሉ? እስከዚህ ድረስስ ገብቶ ማውጋት ማውራቱ ምን አስፈለገ?
ምን አስፈለገ?
ያው የጥቅማቸው ጉዳይ ነው። ስለዚህ እነሱ የገቡበትን ጫፍ ስታየው እኛ ደግሞ ያለንበትን ርቀት ደግሞ ስለነሱ በተቃራኒው ነው እንግዲህ እኛ ጋር ደግሞ ስንመጣ እና ቅድም እንዳልኩ ሚዲያዎቻቸው እንደዛ ነው የሚሰሩት።
እስቲ እኛ ምን
So ግድቡ ሲባል ውሃዋ ብቻ አይደለችም ወይ እዛ ጋር የቆመው ድንጋይ አይደለም።
ልክ ነው። እስቲ ከዚህ ጋር አያይዘህ አንድ ነገር አውራልኝ።
እንትኖችን
እኛ ይሄን ለመስራት አሁን ግብጾቹ የሚሰሩትን ለመስራት yes እናውቃለን። ግብጽ
ለእኛ የሚበጀውን
ትልቅ ሀገር ነች። ግብጽ ብዙ institution አሏት። ግን እኛ በ potential ደረጃ ይሄን ለመስራት የሚያስችል ነገር የለንም ወይ? ሀብት የለንም ወይ?
እንግዲህ ትልቁ ሀብት ሰው ነው።
የሰው ኃይል የለንም ወይ?
እኔ እስከሚገባኝ ድረስ ማለት ነው።
የእኛ ሰዎቻችን እንዴት ትለካቸዋለህ? እንደው በዚህ ጉዳይ ብናሰራቸው።
በፊት በፊት እንደውም ይሄ የሐሰት ትርክቶች አሉ። ግብጾች እኮ በቃ በ engineering በምናምን በውሃ ምህንድስና ሁሉ ከሶስት ግብጻዊ አንዱ ኢንጂነር ነው ምናምን ይባላል። ስለ ግብጽ የሚሳልልህ ነገር በጣም የተሳሳተ ነው። በጣም ይሄ የተጋነኑ ነገሮች ራስን የማሳነስ እነሱን ከፍ የማድረግ ያው እንግዲህ ከታሪክም የተወረሰ ነገር ይመስለኛል። ወደ ኋላም ስንሄድ ብዙ ነገሮች ስላሉት ማለት ነው በእኛና በእነሱ መካከል። የሚገርም የወዳጅነታችን መተሳሰሪያ ገመዶች ራሱ በጣም ብዙ ናቸው። ያው ያልተሰራባቸው ዝም ብለን ይሄ enemy state enemy state፣ ጠላት ሀገር ጠላት ሀገር የተባባለ በመንግስታት መነጽር ህዝቡ እንዲያይ ስለሚደረግ ያ ነገር dominate ያደረገው እንጂ ወደ ህዝቡ ስትወርድ ሌላ እውነት ነው ያለው፣ ሌላ እውነት ነው ያለው። ህዝቡን እንተው። በመንግስታቶቻቸው ግን መካከል ያለውን ነገር ስንመለከት እንደዛ አሉታዊ የሆነ ነገር ያመዝናል። እኛ ጋር እንግዲህ አቅም ስንል ሰው ነው ዞሮ ዞሮ። ሰውም ሲባል ያን ያህል ሚሊዮን ሰውም አያስፈልግም። አሁን እንዳልኩ ዓለም ላይ ትሪሊየን ምናምን ገቢ ያላቸው ትልልቆቹ institution ኖች እኮ ወይም ትልልቆቹ company ዎች የሚተዳደሩት run የሚደረጉት በስንት ሰው ነው ብለህ ደግሞ እንትን ስትል quality ላይ ነው የሚያተኩረው ልል ፈልጌ ነው። የሰውን ኃላፊነት የሰውን ስራ በተወሰነ መጠን ቴክኖሎጂ እየተካው ነው ያለው እና ያን ያህል labor intensive ም አይደለም እንዲህ አይነት ስራ። ስለዚህ ማሰብ ያለብን በዚህ ሰዓት በጣም young generation በጣም active የሆነ ትምህርት የተማረ at least መሰረታዊ ትምህርት የተማረ በርካታ ህዝብ ነው ያለን እኛ።
እኛ
በቁጥር እንበልጣለን ከግብጽ። የፈለገ ያው ብዙ ችግር የሚኖርብን at least ይሄ ለሀገሩ ቀናኢ አመለካከት አብዛኛው ሰው አለው። አብዛኛው ሰው አለው።
በጣም
እነዚህ ትልልቅ እሴቶች ናቸው ብዬ አስባለሁኝ።
በጣም
ከዛ ውጭ ያለው ነገር
ከዛ ውጭ ግን ሰው የለንም ወይ?
በገንዘብ የሚሰራ ምናምን ጉዳይ ነው። ሌላው
እሱም ብቻ ሳይሆን ሰው የለንም ወይ? እኛ ለምሳሌ ግብጾች ዓለም አቀፍ ዓለም አቀፍ ዓለም አቀፍ ተቋማት ውስጥ ግብጾች ናቸው ያሉት፣ እዚህ ያሉት ግብጾች ናቸው፣ እነሱን አንችልም ምናምን የሚባል ነገር
እኔ የሚያስቀኝ እሱ ነው። ይሄ እኮ 3 ወር ሳይሞላ በነገርህ ላይ 3 ወር ሳይሞላ ይሄ social media እንትኑን mobilization ኑን ማነቃቃቱን ምናምን ምናምን ከጀመርን በኋላ በየጓዳው የተደበቀ አረብኛ ተናጋሪ ከአረብ ከ native አረብ በላይ ቋንቋውን የሚያውቅ፣ ሀገሩን የሚወድ፣ በራሱ ተነሳሽነት battle ውስጥ የገባ ስንት ጦረኛን እኮ እያወጣን ያለ ነው አይደል? አደባባይ ላይ ወጥተው የሚሟገቱ እውቀቱም ላይኖራቸው ይችላል። በእርግጥ ሙያው ደግሞ ኖሯቸው
ቋንቋ የሌላቸው
የሚጽፉበት ደግሞ ያጡ፣ medium ኡን ያጡ ምናምን አሉ በ institution ኦች ውስጥ። ኢትዮጵያ ውስጥ አሁን 30 ምናምን ዩኒቨርሲቲ አለ። ሁሉም ውስጥ at least engineering department ያለ ይመስለኛል። አንድ አንድ ሰው፣ ሁለት ሁለት ሰው እኮ አይጠፋም።
በጣም።
በጣም ትልቅ አገር እኮ ነው። እኛ ራሳችን አሳንሰን ስለምንመለከት
ይሄን ጥያቄ ለምን መሰለህ ያነሳውልህ? እኔም
አደረጃጀቱ
አሁን ችግራችን የእውቀት ዓለም አቀፍ ደረጃ ሰው የለንም ወይ? እንደው እዚህ አሉ የሚባለው እንደነ ለምሳሌ ግብጾች ናሳ ውስጥ አሉ፣ እንትኖች እዚህ ውስጥ አሉ፣ ሆሊውድ ውስጥ እንትና አለ ምናምን ምናምን የሚባል ሰው የለንም።
ይገርምሃል። ማለት ያው ነገሮችን እንዴት መጠቀም እንዳለብን ስለማናስብ or እይታችን ሁልጊዜ የታጠረ ነው። እኛ
ወይ nationalism ወይ ወታደር
box አናስብም። ነገሮችን በምን መንገድ እንጠቀም የሚለውን። አሁን ባለፈው አንድ article የጻፍኩኝ ጊዜ ቅድም እንዳልከው ዓለም ላይ በጣም ዝነኛ ሰዎች፣ ተጽዕኖ መፍጠር የሚችሉ፣ ተጽዕኖ ፈጣሪ ማለት አሁን celebrity diplomacy የሚባል አለ። ዲፕሎማሲ ብዙ አይነት ዘርፍ እያፈራ ነው። Food diplomacy አለ። እነዚህ ምንድን ናቸው? Food ብዙ ሰዎች የሚጋሩት የጋራ እንትናቸው ነው እና የኩሽና ዲፕሎማሲ ማለት ኩሽና ውስጥ ወይም ኩሽና ስንል እንደኛ አይነት ኩሽናውን አታስበው። በምግብ ዙሪያ የሚካሄዱ የህዝብ ለህዝብ ግንኙነቶች አሉ።
ግንኙነቶች አሉ።
የትልልቅ ሰዎች፣ የሀገር መሪዎች ግንኙነቶች አሉ። ምግብ ላይ የሚያልቁ ብዙ ነገሮች አሉ። ብዙ deal ኦች አሉ። Celebrity diplomacy በዚህ ሰዓት እነ አሜሪካን ውስጥ በጣም በከፍተኛ ሁኔታ የተጠቀሙበት ነው። ከ1970ዎቹ ወደዚህ ከሆሊውድ የሚወጡ retire የሚያደርጉ ትልልቅ አርቲስቶቻቸውን፣ ዓለም ላይ ተወዳጅ የሆኑ አርቲስቶቻቸውን እየተጠቀሙ ጥቅሞቻቸውን ለማስጠበቅ እየሰሩ ነው። ብሎም ደግሞ ለሰው ልጆች ምንድን ነው ሰብአዊ ድጋፍን በማሰባሰብ ረገድ ብዙ እየሰሩ ነው ያሉት። እነ ጆርጅ ክሉኒ በዚህ ሰዓት እንግዲህ ከ2005 ጀምሮ እስከ 2010 ባለው የፈረንጆቹ ዓመት ደቡብ ሱዳን ነጻ እንድትወጣ፣ ሱዳን ላይ ያለው የአሜሪካን ጥቅም በማስጠበቅ ረገድ ከየትኛውም ዲፕሎማት በላይ ትልቁን ስራ የሰራው ጆርጅ ክሉኒ ነው። እንግዲህ ተዋናዩ ማለት ነው። እነ ኒኮል ኪድማን በጣም ትልልቅ ስራዎችን ነው እየሰሩ ያሉት። እነ ዋይክሌፍ ዦን ዳታ የሚል ድርጅት አለው። Disease ምናምን trade እና ምናምን የሚል ድርጅት አለው። In Africa የሚል በአፍሪካ ውስጥ ያለ ዕዳ ቅነሳ ላይ የሚሰራ ድርጅት ነው። በሽታዎች ላይ የሚሰራ ድርጅት ነው። ሰብአዊ ድጋፍን ያሰባስባል። እነዚህ popular ሰዎች ፖለቲከኞች ጋር ሲሄዱ እሺ የማስባል አቅማቸው ከፍተኛ ነው። እኛም እንዲህ አይነት ሰዎች አሉን። ጥቅም
እስቲ እኛ ማን ማንን ልንጠቀም እንችላለን?
አሁን ባለፈው የጻፍኳቸው እነ ማርክ ሳሙኤልሰን በጣም ተወዳጅ የሆነ ሰው ነው። አሜሪካን ውስጥ በሴናተሮች ዘንድ በጣም ተወዳጅ ነው። ቅርብ ግንኙነት
ምንድነው አለው። እንትኑ?
የ food ባለሙያ ነው። ትልቅ kitchen አለው። ትልቅ ሬስቶራንት አለው ኒውዮርክ ውስጥ።
ኒውዮርክ ውስጥ፣ okay።
አሁን ፕሬዚደንት ባራክ ኦባማ በጣም respect የሚያደርጉት state dinner ሲዘጋጅ መሪ ሲጋብዙ ፕሬዚደንት ኦባማ state dinner የሚያዘጋጀው እሱ ነው።
ኢትዮጵያዊ ነው።
ሙሉ ኢትዮጵያዊ ነው። የዘነበ ወርቅ ልጅ ነው። ዘነበ ወርቅ ተወልዶ ያደገ፣ በኋላ አሜሪካ የሄደ ኢትዮጵያዊት ናት ሚስቱ። በዛሬ 6-7 ዓመቱ ላይ መጥቶ ነበረ። በጣም popular የሆነ ሰው ነው። ገቢ ማሰባሰቢያ የዲሞክራቶች በጣም ወዳጅ ነው ማለት ነው።
የዲሞክራቶች
እንዲህ እንዲህ አይነት ሰዎች አሉን እና አሁን እነ አቤል ተስፋዬን፣ እኛ አቤል ተስፋዬ The Weeknd የሚባለው ዘፋኝ ዓለም ላይ ካሉ 20 በአመታዊ ገቢያቸው top rate ካላቸው ዘፋኞች መካከል አንዱ ነው፣ ወይም የ entertainment ሰዎች አንዱ ነው። ይህ ሰው ገና የኢትዮጵያ ፍቅሩ ያልወጣለት ነው። በጣም እንግዲህ አሜሪካን ውስጥ top level ላይ ያለ ሰው ነው። አሁን እሱን ያልኩት የዛኔው ምንድን ነው፣ አሁን የትዊተር account ኡን ስትመለከተው አሁን ዝም ብለህ ቤት ቁጭ ብለህ የምታየው ነገር ነው። Account ኡን ከፍተህ ስትመለከተው 29 ሚሊዮን ምናምን አለ፣ 24 ሚሊዮን ተከታይ አለው።
ተከታይ አለው። አሁን ይሄ ስለ አባይ አንድ ነገር
የሙሉ ኢትዮጵያን ትዊተር account ቢደመር የእሱ 10% አይሆንም። ሌላውን ሌላ ኃላፊነት አትስጠው። ስለ ሀገሩ ግን አንዳንድ ነገሮችን ይበል ይሄ እነሱ ትዊተር ላይ እኛ ስንጻጻፍ አንድ ሰሞን ላይ ነጂብ ሳሪፍ የተባለ ባለሀብት ቢሊዮነሩ ሰውዬ ኢትዮጵያን እንትን የምትል ከሆነ እናጠቃለን አለ።
ይበል።
ይህ ሰውዬ አሁን ለምሳሌ ታሪኩን ስትመለከተው ወንጀለኛ ሰውዬ ነው። ነጂብ ማለት የሰው ሀገር ዜግነት ገዝቶ፣ የዶሚኒካን ሪፐብሊክን ዜግነት ገዝቶ በባለ ሀብትነቱ invest ስታደርግ እዛ ሀገር ዜግነት ይሰጣል። ዜግነቱን ከዛ እንደገና በክፍያ የ diplomatic passport እንዲያስገኝለት አድርጎ የዶሚኒካ ሪፐብሊክ ዲፕሎማት ሆኖ ያው ለመሸሽ ማለት ነው።
ለመሸሽ።
በወንጀል ስለሚፈለግ ለመሸሽ እንትን ያለ ሰው ነው ማለት። እንዲህ እንዲህ አይነት እውነታዎችን እንኳን አናጋልጥም። አሁን በሰዓቱ ይህንን እውነት የሚያጋልጥልን የሆነ ሰው ቢኖር እንዴ አንተ እንደዚህ አይነት ሰው አይደለህ ወይ መባባል
ኢትዮጵያ ላይ ጦርነት ሲያውጅ ማለት ነው።
አዎ፣ የመንግስት እንትን አይደለም፣ የመንግስት አቋም አይደለም። ስለዚህ informal የሆኑ መንገዶች በጣም ያስፈልጉናል። አሁን እነዚህ ሰዎች የምናነሳው እነ ሊያ ከበደን ምናምን ምናምን ያልነው ለምንድን ነው? ለአባይም ብቻ አይደለም። አረቡ ዓለም ላይ ብትሄድ በጣም ከኢትዮጵያውያን ጋር የተዋለዱ royal family ውስጥ ያሉ በጣም ተጽዕኖ መፍጠር የሚችሉ በጣም ብዙ ሰዎች።
እኔ ዛሬ 20 ዓመት ልንገርህ፣ የየመን መከላከያ ሚኒስቴር በእናቱ ወይም በአባቱ ኢትዮጵያዊ ነው እና he's ደግሞ እንትን መወለድ ይሉታል proud።
በጣም ይመቻቸዋል። ኢትዮጵያ ደግሞ
የመን ውስጥ በ percent ማለት ነው ከ20 ከመቶ 20% ኡ ኢትዮጵያዊ ነኝ ብሎ የሚያምን ነው።
Yes፣ ትክክል ነህ።
እዛ ውስጥ ያሉ ነጋዴዎች፣ እዛ ውስጥ እንትን ያሉ ብዙ አይነት ሰዎች አሉ።
ትክክል ነህ።
በአረብ ሀገር ውስጥ ያሉ በሳውዲ በምናምን ዩኒቨርሲቲ አስተማሪዎች ምኖች፣ እነዚህ በሙሉ ሀብታችን ናቸው።
በጣም ብዙ እንዳሉ አዎ፣ ብዙ intellectuals ኦች አሉ። ይሄ ማሳመን እነዚህን ሰዎች እንግዲህ ያው ቅድም እንዳለ ተቋማዊ የሆነ ነገር ይፈልጋል።
ማሳመን የሚችሉ። ይፈልጋል።
አዎ፣ ዝም ብለህ የምትሰራው ነገር አይደለም። ሌላውን ባለፈው ያልኩት ለምን ሲሳይ የሚባል ታውቀው እንደሆነ እንግሊዝ ውስጥ ያለ ታዋቂ poet ነው። በዚህ ሰዓት ላይ ያለ በጣም እንግዲህ እንግሊዛውያን ለቋንቋቸው ያላቸውን ክብር ታውቀዋለህ። ከኛ በላይ እንግሊዝኛን የሚሉ ናቸው እና ከነ ሼክስፒሪያን ዘመን በኋላ የተፈጠረ በቃ ትልቁ ሰው ብለው respect የሚያደርጉት ነው።
ገጣሚ ነው። ኢትዮጵያዊ ነው።
አዎ፣ የ sir ማዕረግ እንግዲህ ደረጃ ውስጥ የገባ ሰው ነው። አሁን ሶስተኛ level ላይ ያለ ሰው ነው።
Sir ለመድረስ።
አዎ።
የሚገርም ነው።
Dinner ምናምን ንግስቲቱ የምትጋብዘው ሰው ነው። የነ ሬዲዮ 4 ቢቢሲ ትልቁ ሬዲዮ ጣቢያ ነው። እንግሊዝ ውስጥ ሬዲዮ በጣም ተወዳጅ ነው። ጋዜጣና ሬዲዮ በጣም ይወደዳል። ትልልቆቹ ሚዲያዎች ላይ፣ ጋርዲያን የመሳሰሉት ላይ፣ ሬዲዮ 4 ላይ፣ ቢቢሲ ላይ አየር ሰዓት አለው። አየር ሰዓት አለው ማለት የእሱ story ዎች ሁሌ weekend ላይ narrate ይደረጋሉ። ግጥሞቹ ምናምን ልክ ቅዳሜ መዝናኛ፣ እሁድ መዝናኛ እንደምንለው ቤተኛ።
የእነሱ ጸጋዬ ገብረ መድህን ማለት
በቃ አመጣኸው።
ሄዶ ኢትዮጵያዊ።
አዎ፣ ማለት እንዲህ እንዲህ አይነት ሀብቶቻችንን መጠቀም መቻል አለብን። ልክ ኢኮኖሚ ዲፕሎማሲው ላይ አበክረን እንደምንሰራው ቅድም እንዳልከው የ cultural ዲፕሎማሲ፣ የምንድን ነው የሰው ለሰው ዲፕሎማሲያችን ላይ በጣም ማተኮር አለብን። አሁን በዚህኛው ዘመን የ citizen የግለሰቦች የዜጎች ሚና በዲፕሎማሲው ላይ ከፍ እያለ መጥቷል። ይሄ በየትኛውም ዓለም ያለ ነው። እነ ትልልቁ 1.6 1.3 ቢሊዮን ህዝብ አላት ህንድ አይደለ? አንድ ሀሚታብ ይህን ሁሉ ህዝብ ግን የሚገዛለት ሰው ነው። በነገርህ ላይ አሚታብ የሚለውን ነገር የማይሰማ ህንዳዊ የለም። ለህንድና ፓኪስታን ሰላም እንግዲህ ሰላም መፈጠር ስራ መስራት ካለበት አሚታብ ነው ነው የሚባለው። ገብቷል። አሚታብን አወቅከው እንግዲህ በጣም ትልቅ ተዋናይ ነው። ቦሊውድ ውስጥ ያለ ትልቅ ሰው ነው። የተከበረ ሰው ነው። እንዲህ እንዲህ አይነት ሰዎችን ዓለም ይጠቀማል።
በጣም።
እኛም እንጠቀም ነው እንግዲህ ያው አባይን መነሻ አደረግን እንጂ በሌሎች የሰብአዊ ልማት ስራዎቻችንም የኢኮኖሚ ስራዎቻችንም የማህበራዊ ልማት ስራዎቻችንም እንዲህ እንዲህ አይነት ሰዎችን ልንጠቀም ይገባል። የነ ቦብ ጊልዶፍ እና የነ ቦኖ experience ይሄንን ነው የሚያሳየን። ዲፕሎማሲው ላይ ከዲፕሎማቶችን ባሻገር ሌሎች ሙያዎች ላይ ያሉ ስመጥር ሰዎች active የሆነ role፣ በጣም direct የሆነ impact፣ ቀጥተኛ ተጽዕኖ እየፈጠሩ ነው ያሉት። ያለፉት 30 ዓመታት ይህንን እያሳየን ነው። ያንንም ማድረግ በጣም ያስፈልገናል።
በጣም በጣም እንደው ከዚህ የበለጠ ትንሽ time ኖሮን ብንወያይ ኖሮ በጣም ደስ የሚል ፕሮግራም እንደነበር አድማጮቻችን፣ በነገራችን ላይ በአረበኛ፣ በእንግሊዘኛ፣ በአማርኛ text እየተላከልኝ ነበር። በጣም ወደውታል አድማጮቻችን።
ደስ ይላል።
አጭር የደረሰችኝ አንዷ የአማርኛ፣ ውዶች የፕሮግራማችሁ በጉጉት ነው የምንጠብቀው፣ አላህ ይጠብቃችሁ ምናምን የሚል ሶ ነን ሶ የሚባል ነን ከሰበታ ይላል። ሌላ በእንግሊዘኛ የተጻፈ በጣም ረዘም ያለ ነው። ብቻ ሁሉም ይሄ በእንግሊዘኛ የተጻፈውም እኔም contribute ማድረግ እፈልጋለሁ የሚል ሰው አለ። በ913 ምናምን የሚጀምር ስልክ ነው። በአረበኛም የተጻፈው እንደዚህ ነው። ማሻ አላህ ብሎ ዱዓ ነው። እንደገና በጣም እንደወደደው ነግሮናል። በስንት ነው የሚጀምረው? በ07 የሚያልቅ። ሁላችሁንም በጣም እናመሰግናለን። ፕሮግራማችን ዛሬ እንግዲህ ቴክኒኩን ሲመራልን የነበረው ስንታየው ነው። ቅድም ከኡመር ጋር ነበርኩ፣ አሁን ደግሞ ከሰላም ጋር ነበር። ሰላም እንግዲህ ያቀረበልን በጣም አስፈላጊ የሆነ ዲፕሎማሲያችን ምን ያህል traditional እንደሆነ፣ ወደ አዲሱ ዓለም ገና እንዳልገባን ግን አሁን እየሞከርን እንደነ ሰላም ያሉ እንግዲህ ወንድሞቻችን በሚሰሩት ነገር ኢትዮጵያ የጀመረችውን የህዳሴ ግድብ ትጨርሳለች። ትግሉም በእኛ አሸናፊነት ይደመደማል። አድማጮቻችን ስለተከታተላችሁን እስካሁን እናመሰግናለን። ሳምንት በተመሳሳይ ሰዓት ጊዜ እንጠብቃችኋለን። ደህና ሰንብቱልን።
እያዳመጣችሁት የምትገኙት አዋሽ 90.7 ኤፍኤም ነው። አዋሽ 90.7 ኤፍኤም ለሀገር፣ በሀገር፣ ከሀገር ከኛ ጋር ሁኑ። የአባይ ልጆች ስለ ሀገራቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ጉዳዮች ላይ ይወያያሉ፣ ይተነትናሉ። በተለይ ስለ አባይና ስለ አረቡ ዓለም እይታዎች በሰፊው ይዳሰሳሉ። በኢብራሂም ሙሉሸዋና በኡመር መኮንን ተዘጋጅቶ ይቀርባል። ከአባይ ጓዳ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም።